ሶፎንያስ ዋሲሁን መላው የኢትዮጵያን ሕዝብ በይፋ ይቅርታ በመጠየቅ
በእርግጥም አንፈርድም።
መግረፍ ብቻ እንዳይመስል፣ እንዳትነሳ፣ እንዳትቆም፣ ተንፏቀህ እንድትሄድ እግርን ስብርብር አድርጌ።
Brother ተጠንቀቅ ነው የምልህ።
አንቺ እናቴ የት ሄደሽ ነው ምናምን አልኳት። ኧረ ጸዬ የት ነው ያለሽው? እናታትዬ።
By the way ማለት ቻው ለአቅጣጫ ማለት ነው።
ስለ ጃማይካ ዝናብ ብዙ ነገር ይባላል። ተከስተና የጃማይካ ዝናብ ምንድን ነው?
የቃመ ስለምትመስለው አይደል? ፀጉር ይቆማል። በጣም ነው የቆመው። ታውቃላችሁ። ልብ ሰላም ሰላም ሰላም፣ ውዴና ነው Entertainment ቤተሰብ እንዴት ናችሁልኝ? እኔ ደህና ነኝ። ዛሬም በአዳዲስ ቪዲዮዎች ብቅ ብያለሁኝ። መገሰጥ የሚያስፈልገው እንገስጻለን፣ መሳቅ ያለብን በሙሉ እንስቅበታለን። ፈታ ዘና እንደምንል ተስፋ እያደረኩኝ ወደ ቪዲዮ subscribe እያደረጋችሁ ጋዜጠኛ ሶፎንያስ በፌስቡክ page የጻፈው እንትን አለ፣ እስኪ እሱን እንመልከት።
ጋዜጠኛ ሶፎንያስ ዋሲሁን መላው የኢትዮጵያን ሕዝብ በይፋ ይቅርታ በመጠየቅ ወደ ቤት መመለሱን ይፋ አድርጓል። ሶፎንያስ ባስተላለፈው መልእክት ተመስገን ለቤቴ በቅቻለሁ፣ መድኃኔዓለም ስለማረኝ ደስ ብሎኛል ካለ በኋላ ወዳጆቼ፣ አድናቂዎቼ፣ መላው የኢትዮጵያ ሕዝብ አንገታችሁን አስደፍቻችኋለሁና ከልባችሁ ይቅር በሉኝ ሲል ጥሪ አቅርቧል። ሶፎንያስ አክሎም እንደ እግዚአብሔር ፈቃድ በቅርቡ በሰፊው መድረክ ኑዛዜን ትሰማላችሁ፣ ብዙ የምናገረው አለኝ በማለት በቅርቡ ትልቅ ሚስጥር ይፋ እንደሚያደርግ የገለጸ ሲሆን መልእክቱንም አትፍረድ ይፈረድብሃል በሚል ከባድ ማሳሰቢያ በዚህ መልኩ ደምድሟል። ታዲያ
በእርግጥም አንፈርድም፣ መፍረድም አንፈልግም። እግዚአብሔር ይቅር ይበለው። በዚህ አይነት ህይወትም ያላችሁ እግዚአብሔር ይቅር ይበላችሁ፣ ወደ ልባችሁ ተመለሱ ማለት ነው የምፈልገው። እናንተም ሀሳብ ካላችሁ comment ላይ አሳውቁኝ።
ግን ሴቶች ግን ትንሽ አያፍሩ?
7 ወር ነፍሰ ጡር ስለመጣ ነው።
ይህንን ቪዲዮ የቀረጽኩት እንግዲህ የ7 ወር እርጉዝ በባለቤቴ ተደበደብኩ ብላ ቲክቶክ ላይ የለቀቀችውን ቪዲዮ አይታ ባለቤቴ በጣም በምሬት ስትናገር እሷ ሳታቅ ነው የቀረጽኳት እና እስቲ ስሙና እናንተስ ምንድን ነው የምትሉት? ሀሳባችሁ ምንድን ነው? ሌላ ነገር አይደለም። ድንገት ተበሳጭታ ስታወራ እኔ እየቀረጽኳት ነበርና እስቲ
መድኃኒት ሰጥቼ ማለት ነው። እግዚአብሔር ምስክሬ 40 ነው የምገርፍክ። መግረፍ ብቻ እንዳይመስል፣ እንዳትነሳ፣ እንዳትቆም፣ ተንፏቀህ እንድትሄድ እግርን ስብርብር አድርጌ ለአንድ ሳምንት እንድትቀመጥ ነው ማድረግ። ጌታ እንደ ሴቶች ግን ትንሽ አያፍሩ? ወደ ሆቴል እኮ ነው። ለምን ትስቃለህ አንተ? የምር።
እኔን መድኃኒት እንቅልፍ መድኃኒት ጨምረሽ ነው 40 50።
እሷ አሁን ማታ መታት አይደለ? ማታ ቅጥ ካደረጋት እሷ ደግሞ በንጋታ ጥብቅ አድርጋ ማለት ነው ማታ ላይ የሚገርም እራት ምናምን አዘጋጅታ ከዛ እንቅልፍ መድኃኒት ስጥት አድርጋ አፈር አባቱ እለዋስኩት አፈር አባቱ ማን ነው እንዲህ ሰባብሮ ያስቀመጠኝ እስከሚል ስብርብር። ከዛ ማታ እኮ ትናንት እኮ ጠጥታ ምናምን ስብር ተቀጥቅጠ ነው የመጣው ብዬ ውጭ አፈር ከድሜ አብልቼ እሱ እኔ ላይ እንዳያነሳ ይሄን ቁርጭምጭሚቱን ይሄን ስብርብር አድርጌ አስቀምጠዋለሁ። እግዚአብሔር ትዳር መፍታት እንደዚህ ከሆነ እውነቴን እኮ ነው እያፈጠጥኩም ታዳምጥ። አሁን በሰዓቱ ያንተም ንዴት ኖሮ ወይ የኔም ንዴት ኖሮ የኔም ደግሞ ንዴት አባባሽነት ኖሮ አንተ ልመታኝ ትችላለህ እኮ ድንገት አይታወቅም እኮ ይሄ ተባራሪ ጥይት እኮ ሊያገኘኝ ይችላል፣ ያንተን ላይ ሊያገኘኝ ይችላል። እኔ ደግሞ አስቦ ጥይት አልሜ ነው የምተኩሰው አስቤበት ማለት ነው።
አሁን ባላቸው የሚወዱ ቢሆንስ? እሺ እነሱ
እኮ ትውደደው፣ እሱን እኮ ነው የምልህ። አሁን አንዳንድ ሴቶች ወደው
እኮ ይስተካከላል ምናምን ብሎ የተደበደቡም ይቆያሉ።
እኮ የሚስተካከለው እኮ እሱ እሷን ሲቀጠቀጥ እሷም እሱን እየሰባበረች ነው መሆን ያለበት፣ እኩል በኩል ማለት ነው። ከዛ እሱም ዱላው እንደዚህ መሰባበሩ ሲበዛበት አርፎ ይቀመጣል።
አሁን ከወንድና ከሴት ማን ነው ዱላ የሚበልጠው?
አርፎ ይቀመጣል።
ሴት ናታ ካሰበችበት እግዚአብሔር ምስክሬ ሴት ናት።
ይሄ እውነት ነው።
ንፉዝ ነው። ሴቶች እኮ ስለበዙ እኮ ነው። እኔ ወጥን ባሌ ቀጠቀጠኝ ባሌ እንዲያደርገኝ እንዲህ እንኳን አረጋት ስብርብሯን ያወጣል። አለበለዚያ ሰዓት የሆነ limit ጥብቅ አድርጋ እንክትክት ማድረግ ጉልበቱን ይሄ ቁርጭምጭሚቱን ይዛ ቆይ እንክትክት ድብን አድርጋ ማምጣት በእውነት ነው። ከዛ እሱም ዱላ እንዴት እንደሚያን ይረዳዋል። አንጀቱን አሳረራ ማስቀመጥ።
Brother ተጠንቀቅ ነው የምልህ። እቺ ከባድ ሰው ናት። አልሸባብ ግን እናንተ አስቡት፣ የ7 ወር እርጉዝ የሆነች ሴት እንዴት እጁን ፈቅዶለት ያነሳል? ወደ ቁም ነገሩ ስንመለስ በጣም አጸያፊና በጣም ወራዳ ሰው ነው እንደዚህ ያደርጋል ብዬ ነው የምጠብቀው። ግን እሷም ልክ ናት። እንደዚህ የሚያደርግ ወንድ ስብርብር
ደግሞ በጣም ብዙ ነው። በቃ ይህ ሌሊት ቅዳሴ ምናምን ሰዓታት ቁማ አብራ በቃ እየደገመች ነው የሚሆነው። ትደውላለች። ስራዬን 8 ሰዓት ላይ ስደውል ስለው እንዴ ኧረ አልወሰድኳትም። ስደውልላት ስልኳ አይሰራም፣ ዝግ ነው።
ከሰዓት 8 ሰዓት?
አዎ፣ 8 ሰዓት ድረስ ማለት እስከ 6 ሰዓትማ የታወቀ ነው። ታቦት ምናምን ንግስ ነዋ። ከዛ ሱቅ ልጅ አለች፣ የምትሰራ ልጅ አለች። ወጣሁ ሄድኩ አያቴ ጋር። እናንተ ጋር መጣ ነው ስል አልመጣችም። በቤት አድርጌ ነው የሄድኩት። ቤትም የለችም እኮ ስል እንግዲህ ወይ አንዱ ዝክር ጠርቷት ይሆናል። ልክ ከነሱ ቤት ልወጣ ስል ደወለች እራሷ ማለት ነው። Hello ምናምን ስል አንቺ እናቴ የት ሄደሽ ነው ምናምን አልኳት። ኧረ ጸዬ የት ነው ያለሽው? እናታትዬ ቤት ነኝ አልኳት። አይ ጥሩ ነው፣ እንደው ጫጫታቸውን ትተው የሚሰሙኝ ከሆነ አንድ ነገር ላወራ ነበር አለችኝ። ጫጫታችሁን ትታችሁ ትሰሙኛላችሁ እያለች ነው አልኩኝ። ስል loud አድርጊው ልጄ አለችኝ። እሺ። ከዛ እንግዲህ ባጠባሁሽ ጡቶቼ ይዤሻለሁ፣ ምንም ነገር እንዳታረጊ፣ ምክንያቱም አንቺን አጣሻለሁ። የልቡን ርቀት አይቼዋለሁ። አባትሽ በህይወት አለ እንዴ ምን ምናምን አሉ። በስማ በስማ በቃ ቀወጡት አክስቶቼ ምናምን። ከዛ እስኪ ስሟት ተረጋግታችሁ አለች። አያቴ ተቆጣች። መቼም አያቴ ጨከን ያለች ናት። የሆነ ነገር ሲመጣ ኮስተር ነው የምትለው። እስቲ ቁጭ በሉ ምናምን አለች። ከዛ ቁጭ አሉ። አይ እና እንደዚህ እንደዚህ ነው፣ አልሞተም። እኔም መርዝ የጠጣሁት በህይወት እንዳለ ስራ ልፈልግ ሂጄ እንዲህ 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 አግኝቼው ነው። አሁን የነገርኩህን ታሪክ ሙሉ ማለት ነው። ከ2 ሰዓት በላይ ነው ስልክ ያወራችን። ከ2 ሰዓት በላይ ቁጭ አርጋ ስልክ አወራችን። ባትሪ ሊዘጋ ቻርጅ ሰክተን እስክንሰማ ድረስ ማለት ነው። በቃ እና ልጄ እግዚአብሔር የተመሰገነ ይሁን ለዚህ ደረጃ በቅተሽልኛል። እኔን ወርቅ አልብሰሽኛል። ወርቁንም አንቺ ልበሽልኝ ልጅ አስቀምጬ ነው የወጣው። እኔ ዓለም በቃኝ ብዬ ገዳም እየገባው ነው። አሁን ያለሁት አዲስ አበባ ነው። ትናንትም ቤተክርስቲያን እስከ ግማሽ ሌሊት የነበርኩ እንጂ ከዛ በኋላ መኪና ይዤ ወደ አዲስ አበባ ነው የሄድኩ። አሁንም አድሬ ስለሚመሽብኝ ነገ ዝቋላ አቦ አንቺን ተስዬ ወዳገኘሁበት ገዳም ነው የምገባው።
ይሄ history ምን መሰላችሁ? የእሷ እናትና የእሷ አባት ልጅ እሷን እርጉዝ እንደሆነች ወደ field ስራ ሊሄድ ሄደ። ከዛ ከትንሽ ጊዜ በኋላ ጓደኛው መጥቶ በተላላፊ በሽታ ምክንያት እንደሞተና ሬሳው ወደ እሷ መምጣት እንደማይችል ብለው እዛው እንደቀበሩት ምናምን አድርጎ ጓደኛው አረዳት። ከዛ እንደ ድንገት የሆነ ስራ ልትፈልግ ስትሄድ እሷ ከወለደች ከምናምን ዓመት ኋላ ነው ይሄ፣ በጣም ብዙ ዓመት ኋላ ስትሄድ እዛ የምትፈልግበት ስራ የምታናግረው ሰውዬ የቢሮ ማናጀሩ ስም የእሷ የልጅቷ አባት ስም ሆኖ አገኘች። እና ያን ሰው አግኝታ የእሱ ጓደኛም እንደ እሱ ጋር እያወራች እያለ ያው የእሱ ጓደኛም መጥቶ አልቅሶ ምናምን፣ ታሪኩ በጣም እንትን የሚረብሽ ታሪክ ነው። ትማሩበታላችሁ። 2 ሰዓት ነው፣ እስከ 2 ሰዓት 3 ሰዓት ነው። እንዴት 3 ሰዓት ምናምን የሚያለቅስ አለ። ከዛ እሱን ስታቅ እናቷ ወደ ገዳም እንደገባች ነው። በዚህም ደግሞ ብዙ ሰዎች የራሳቸውን ሀሳብ ሰጥተዋል። አንዳንድ ሰዎች እሷን ጥላ ገዳም መሄዷ ይሄ ህይወት አስቀያሚ መሆኑ፣ የዓለም ጉዳቱ ገብቷታል፣ መጥፎ መሆኑ ዓለም ገብቷታል ብሎ ያስባሉ። አንዳንድ እናቶች ደግሞ ልክ አለመሆኑ፣ እናትየዋ ራስ ወዳድ እንደሆነች፣ ምክንያቱም እች ህፃን ልጅ የእሷን መንከራ እንድታይ ጥላት መሄዷ ተገቢ አይደለም ብሎ ያሰቡ እናቶች አሉ። እናንተ ምን አይነት ሀሳብ ይኖራችኋል? እስኪ ሀሳባችሁ comment ላይ ጻፉልኝ። እኔ ከዚህ በላይ አልችልም፣ መስማትም አልፈልግም፣ ይከብዳል። እና እስኪ አሁን ደግሞ የኩኩሻ ትምህርት እስኪ እንስማ።
By the way የሚለውን እንግሊዘኛ word አንዳንድ stone head አስተማሪዎች አላስፈላጊ ፍቺ እየሰጡ ተማሪዎቼን እያደደቡ ነው። ትክክለኛው እንግሊዝ teacher መጥቻለሁ። By the way የሚለውን የእንግሊዘኛ word ትክክለኛ ፍቺ ይነግራችኋለሁ። By the way ማለት by ብቻዋን ስንይዛት ቻው ማለት ነው። The ደግሞ ለ ማለት ነው። Way ደግሞ way እንደምታውቁት ምንድን ነው ዝርዬ? አቅጣጫ ነው። By the way ማለት ቻው ለአቅጣጫ ማለት ነው። አመሰግናለሁ።
አንተ የእውነትም ትርጉም መስራት አለብህ። ይመችህ ይመችህ።
የጃማይካ ዝናብ እንግዲህ ስለ ጃማይካ ዝናብ ብዙ ነገር ይባላል። ተከስተና የጃማይካ ዝናብ ምንድን ነው?
ተከስተ ጠንቋይ አይደለም፣ ሊቅ ነው። ከጠቢባን ጋር ኖሯል። ዝናብ መቼ እንደሚዘንብ መቼ እንደሚባራ ማወቅ የሚችል ሰው ነው ይሄ ማለት ነው። ይህንን ሰው አፄ ኃይለ ሥላሴ ወደ ቤተ መንግስት አመጡት። ከሱ በፊት ብዙ ሊቃውንቶች ሰብስበው ነበረ እና እነዚያ ሁሉ ሊቃውንቶች ያው ምንም ያመጡት ፋይዳ የለምና እንዲያው እስኪ ከጠቢባን ሰፈር ተብሎ እሱ ሲመጣ ሊቃውንቱ እንደዚህ ተሰብስበዋል፣ ይበላሉ፣ ይጠጣሉ። እንዲያውም እሱ ዘወር እያለ እያየ ሁሉ ጠምጣሚ በገፈጅ የሚያህል ሻሽ ጠምጠሞ አንድም ጥበብ የሌለው እያለ ሲነቅፍ አመሸ። ከዚያ በኋላ ማለት ነው። እና ሊቃውንቱ ሰላም ምናምን ካሉት በኋላ ተሰወረ። ለምንድን ነው? አይ ይህ መሰወርም ቀላል እንኳን ዝናብ ማውረድ መሰወር ራሱ በእኛ ዘንድ ቀላል ነው ለማለት ተሰወረ። አይ በቃ ጠፋ ጠፋ ከተባለ ደግሞ ተገለጠ እና ንጉሱ ቤተ መንግስት አገቡት። ከፈረንሳይ የመጣ ቀይ ምንጣፍ አነጠፉለት። ዝናብ መቼ እንደሚዘንብ ልነግረውት አይደል የመጣው? አዎ። ስለዚህ ያው ቤተ መንግስት በር ላይ ተቀምጬ ስለ ሰማያት ነው ስፈላሰፍ ማደር አለ። በር ላይ ተቀመጠ። ከዚያ በኋላ በሀሳበ ሰማይ በራሱ አቡሻክር ማለት ነው ቀመረ። የጃማይካን ዝናብም አየ፣ ተፈላሰፈ። ከዚያ በኋላ ዝናብ የሚዘንብበትን ቦታ ነገራቸው። ጃንሆይ ሄዱ፣ ዝናብ ወረደላቸው እና እንዲያውም ጃንሆይ እዚያ ጃማይካ ላይ ሆነው ይጸልያሉ። በጣም ጥቅጥቅ ያለ በታሪክም የሚነገረው ጨለማ ስለነበረ አቤቱ ፈጣሪ ሆይ እንደው የቆሎ ተማሪ ያችን ሀገር ያለ ጊዜዋ እንዳያጠፋት እስኪ እባክህ አንተ ታደጋት እያሉ አፄ ኃይለ ሥላሴ የሚጸልዩ እንደነበረ።
History ይሄ ነው። እኔ እስካሁን አላውቅም ነበረ። ስለሰማሁት ደግሞ በጣም ደስ ብሎኛል። እናንተ ሀሳብም ሌላ history ካለ comment ላይ mention አድርጉ። እና እስቲ አሁን ደግሞ ናቲ ባርበር ቆርጦታል። ህልሙ ተሳካለት። እስቲ እንየው።
Guys, finally I cut Dylan Page.
Yeah, let's get it. Best barber in Ethiopia.
Yeah.
Oh.
Your hair is nice. Natural color or?
This one? Mostly. Mostly there's a small bit. I shaved my head and then I dyed it blonde. This is the remaining bits.
Amazing color. What kind of cut blonde?
I think the same. We just clean it up. This one, make it beautiful fade here.
Okay.
Yeah. And then that top is okay.
አይዞህ እንዳታስብ፣ ቆንጆ አድርጎ ይሰራሃል።
Yes.
መች አደገለት። ይኸው እንዳያችሁት ቆርጦታል። ደስታውን አልቻለውም። እንኳን ደስ አለህ ለወረተኛ ይመችህ። እና በዚህ ደግሞ ሴዶ ጠፍቷል እየተባለ ነው። እስቲ የሚለውን እንስማ።
አበሻ አምልጫለሁ። የምን ውድድር ነው? ውድድር በነፃ ላይ ያለባልቡኝ ማለት ነው። በነፃ ኧረ ሲያምርሽ ይቅር ጌችና የኢትዮጵያ ሕዝብ ሲያምራችሁ ይቅር። በነፃ ልታለባልቡኝ ማለት ነው። ይኸው Europe ገብቻለሁ። ይኸው ቱርክ ነው ያለሁት። አልተገናኘንም። እኔ professional ነኝ። Professional ውድድር ለመወዳደር ለስኮዳኛ ወደ ኢትዮጵያ ላለመመለስ ሄጃለሁ። አምልጫችኋለሁ። በነፃ እናንተ በነፃ ቢዝነስ ልትሰሩብኝ ነበር። ሲያምራችሁ ይቅር። ግን አንድ መስፈርት አለኝ። አንድ የ20 ሚሊዮን ብር መኪና፣ የ30 ሚሊዮን ብር ቤት እና 20 ሚሊዮን ብር አካውንቴ ላይ ከገባ እመጣለሁ፣ እደባደብላችኋለሁ እንጂ በነፃ ምንም ነገር የለም። ሲያምርሽ ይቅር እያንዳንድሽ። ኧረ በነፃ ሴዶን ልታይ I'm unique እና I'm king መቼም አታገኙኝም። ሲያምርሽ ይቅር። Europe ቱርክ ነው ያለ ነው። Europe በቃ አሁን ይኸውላችሁ plane ኑም ሰውም ዛፉም ተሰልፎ እየጠበቀኝ ነው።
ዛፉ።
አልተገናኘንም። ቻው ቻው። በነፃ ልታለባለብ ጌች።
ይሄ ቪዲዮ by the way ብዙ ሰው አንጫጭቷል። ካንጫጩት መሀል ደግሞ የራሳቸው ሀሳብ ሰንዘር ያደረጉ ቪዲዮዎች አይቻለሁኝ። አንዳንዱ በስፖርትና በሀገር ክደት ላይ አድርጓል እያሉት ነው። አንዳንዱ ደግሞ viral ለመውጣት አውቆ ነው ያደረገው፣ ሌላ ውድድር ሊያደርግ ነው የሄደው ብለው ማስተባበያ ሰጥተዋል። እስቲ ሌላም ቪዲዮ አለ live ላይ እያወራ እሱ ራሱ እንትን ያለው፣ እስቲ እንስማው እሱን።
ቆይ ቆይ፣ የምሬን ነው። አንቺ ፍርሃትን አታበረታቺ። ወንድ ልጅ ቃል ገብቶ ማክበር አለበት። ምንም አያረግም። ደግሞ ልጁ ሲታይ ንግግር ነው እንጂ የሚበልጥ ታሸንፈዋለህ።
ላስገድለው ነው።
ወንድ ልጅ ፈርቶ ይሞታል እንዴ?
አንተ ምንድን ነው የምትለው? ማጀዳ ጉርባ።
በ confidence የሚያወራ ሰው አይቼ አላውቅም። ማለት ላሽ ማለት እኮ ነው። ከነበረ እኔን ያስፈረሙ ማለት ነው ውድድር ብለው ወይ ጊዜ ፈረማል እኮ ውድድር።
ኧረ ቀቅላችሁ ብሉት በላቸው። ወረቀቱን ቀቅላችሁ ብሉት በላቸው። ዛሬ ቁርሳችሁ ራታችሁ አድርጉት በላቸው። እኔ የምትወዱኝ ሰዎች በሌላ fight ያው እዚህ Europe ላይ fight ስለማድረግ ታዩኛላችሁ።
እኔ የምጠሉኝ ሰዎች ደግሞ አልተሳካላችሁ። በነፃ ገብቼ ዝም
እንዳያችሁት የ Europe ላይ fight አደርጋለሁ እያለ ነው። እስኪ እኛም እንይና እንደሰትበት፣ ግን እንዳታዋርደን ቀጥቅጣቸው። እና ደግሞ እዚህ ላይ እና አዶናይ ሀረር ላይ ጅብ እያበሉ የሚያሳዩት reaction አለ። እስኪ እሱን እንይ።
ዛሬ ሀረር ውስጥ ጅቦች ልንመግብ ነው። ተከታተሉ።
የቃመ ስለምትመስል አዶናይ አያችኋት? እቺ ደፋር ናት። የዲላን እቺ እኮ ጥቁር ነው የሚሄድ ናቲ። ከምርም ልብ አላችሁ። እኔ ይሄን ማድረግ ልቡም አቅሙም የለኝም። እስቲ ማን ነው ሳይፈራ ይሄንን እንዲያደርጋል ብላችሁ የምታስቡት ሰው comment ላይ ጻፉት። እና እስቲ አሁን ደግሞ የአረፋ በዓል አይደል? እስቲ ከአረፋ ቀላዋጫች ቪዲዮ መሃል አንዱን እንይ።
يصلي على نور الذي يا مصطفى مورد محمد።
ምንድን ነው አንተ የምትረብሸው?
እንኳን አደረሰ አኗሪ።
እንኳን አብሮ አደረሰ። ምን ፈልገህ ነው ደግሞ?
አርሰናል እኮ ዋንጫ በላ እኔ ግን አልበላውም።
እና ትቀልዳለህ እንዴ አንተ?
የምሬን ነው። ሆዴን format አድርጌ ከትላንት ጀምሮ ምግብ የተባለ አልበላውም። 10 ሳምቡሳ፣ 10 ብስኩትና አምስት ቴምር ካመጣልኝ ይበቃል።
አንተ ቀልደኛ ነህ እባክህ።
ኧረ አኗሪ ይኸው አልሄድም፣ ይኸው ነግሬሃለሁ፣ አልሄድም። ሳምቡሳ ሳምቡሳ።
ኧረ በአላህ እስካሁን አለ።
አዎ አንተን ቻው ልበል ብዬ ነው። አንተን support ለማድረግ ብዬ ነው የቆየሁት።
በምንድን ነው support የምታደርገው?
በመብላት ነው። ያን ሁላ ሳምቡሳ፣ ያን ሁላ cookies፣ ያን ሁላ ቴምር ብቻ እንዴት ነው የምበላው? ያጣድፋል እኮ በዛ ላይ ነው ወንድም።
ኧረ ወንድሜ እየቀለድክ መስሎኝ ነው። በአላህ በአላህ አታልቅስ፣ ና ግባ ወንድሜ።
አገኘው።
እንደዚህ ነው ቀልድ።
እንደዚህ አይነት ደፋር ቀላዋጭ ይበረታቱልን እላለሁ። ይመች። እና ደግሞ ልጅ ዳውድ በቶሚ አሁን viral የነበረው ቪዲዮ በሱ ላይ እየቀለደበት የሰራው ቪዲዮ እስቲ ፈታ እንልበታለን፣ እንየው።
Brother በቃ እንትን ሽንት ቤት ልሄድ ነው። መልሰው እንትን ሽንት ቤት ልሄድ ነው brother፣ በቃ ሽንት ቤት ልሄድ ነው። እሱን support ለማድረግ ብዬ ነው እንጂ ሽንት ቤት ነበርኩ መጀመሪያ። እሺ brother፣ በቃ ሽንት ቤት ልሄድ ነው። Brother፣ በቃ ሽንት ቤት ልሄድ ነው። ሽንት ቤት ልሄድ፣ አይ ሽንት ቤት ልሄድ ነው። አይ እሱን support ለማድረግ ብዬ ነው መጀመሪያ እዛ ነበርኩ። እሺ እሺ ሽንት ቤት ልሄድ ነው። ሽንት ቤት ልሄድ ነው።
ቪዲዮውን እንዳያችሁት ነው። ወገብህን ሊያዝ እንደ አለ። እና ሰሞኑ ደግሞ በዱባይ ላይ ታስራ የነበረች ሱስ የምትባል እህታችን፣ ዱባይ ይሁን ባህሬን፣ I know ባህሬን ይመስለኛል። ቪዲዮ ላይ trend የሆነ ቪዲዮ አለ። ለልጇ እየዘፈነችለት በጣም የሚያስነባ ቪዲዮ ነው። ሲንየው።
يلا غني.
يلا okay። ልጄ ህይወቴ መሜ ናፍቆቴ መሜ ናፍቆቴ አሁንስ አልቻልኩም ብሷል መናፈቄ ብሷል መናፈቄ።
ፀጉር ይቆማል።
አጠገብ ባልሆን ብሄድም ርቄ ብሄድም ርቄ ልቤ ካንተ ጋር ነው ፈገግታዬ ሳቄ ፈገግታዬ ሳቄ። ነገር ግን የኔ ልጅ እኔ አልቆርጥም ተስፋ፣ ደግሜ አይሃለው አቅፍሃለው በይፋ። ባይመስልም ሁኔታው ዙሪያው ቢጨልምም ልጄ ጨረቃዬ አንተ ስላለኸኝ ፈጽሞ አይከፋኝም። አንተ ስላለኸኝ ፈጽሞ አይከፋኝም። አቅፈው ያሳደጉ እጆቼ ናፈቁ እጆቼ ናፈቁ። ላቅፍ ብፈልግም በብረት ታነቁ በብረት ታነቁ። በዚች በእስር ቤት በጨለማ ሳለው በጨለማ ሳለው መተህልኝ አይቼ በጣም ሳስቻለሁ በጣም ሳስቻለሁ። ከፍቻ ላስገባ እኔም ታስሬያለሁ እኔም ታስሬያለሁ። የኔ ልጅ ጨረቃዬ።
እንዳያችሁት ነው። እውነት ፀጉሬ በጣም ነው የቆመው። ታውቃላችሁ፣ ልብ የሚነካ ሙዚቃ ነው ይመስለኛል። እሷ አሁን ኢትዮጵያ ላይ ነው ያለችው። ከእስር ጠፍታ እስር ቤት እያለች የተዘፈንለት የምዘፍንለት ነው። አሁን እንደ አዲስ እየዘፈነችለት ነው። እሱ ባህሬን ነው ያለው፣ እሷ deport ተደርጋ ወደ ኢትዮጵያ መጥታለች። ብቻ እናትና ልጅ ያገናኛችሁ እላለሁኝ። እስካሁን ከነበርን እዚህ ድረስ ከመጣችሁ ቪዲዮውን ወዳችሁታል ማለት ነው። Like፣ comment፣ እንዲሁም share እና save እያደረጋችሁ እንደምትተባበሩኝ ተስፋ። መልካም ቀን።